በመጀመሪያ ለአሃዱ ራዲዮ ስርጭት አድማጮች እንዲሁም ደግሞ አሃዱ ለጀመረው አዲስ ቴሌቪዥን ተከታታዮች፣ በተጨማሪም ደግሞ ለብዙ ዓመታት የቪኦኤ አማርኛን፣ የአፋን ኦሮሞና ትግርኛን ለምታደምጡን አድማጮች በሙሉ ከዚህ ከዋሽንግተን ዲሲ ከቢሮአችን ከልብ የመነጨ ሰላምታ ላቀርብላችሁ እፈልጋለሁኝ። በዚህ አጋጣሚ የአሃዱ አዲስ የቴሌቪዥን ፕሮግራም በመጀመሩ እንኳን ደስ ያላችሁ እላለሁኝ። ሰራተኞቹንም ኃላፊዎቹንም የዚህ ደስታችን ተካፋይ መሆናችን እንድታውቁልን እፈልጋለሁኝ። በዚህ አጋጣሚ በአሃዱና በቪኦኤ አፍሪካ division መካከል የተደረገውን ስምምነት ለማንሳት እፈልጋለሁ። በዚህ ስምምነት መሰረት ሰሞኑን በማስታወቂያ ሰምታችኋል ብዬ ገምታለሁኝ። ፕሮግራማችን በተለመደው አጭር ሞገድ እና እንዲሁም ደግሞ frequency በቪኦኤ frequency ከሚተላለፈው በተጨማሪ ማለት ነው በአሃዱ ኤፍኤም 94.3 ላይ ይተላለፋል ብዬ ነው የማስበው። በዛ ረገድ ሰፊ አድማጭ ኢትዮጵያ ውስጥ እንዲኖሩን ለማድረግ እድሉ ይገጥመናል ብዬ ነው ተስፋ የማደርገው። በአሁኑ ወቅት research እንደሚያሳየን መጠን ቢያንስ ከ10 እስከ 11 ሚሊዮን አድማጮች አሉን። የአድማጫችን ቁጥር እንደሚጨምር ተስፋ አደርጋለሁኝ። በዚህ ስምምነት መሰረት አሃዱም ፕሮግራማችን ሲያሰራጭ ከኛ ጋር ፕሮግራሞች ወደፊት co-produce ማድረግ፣ ተባብሮ produce ማድረግ ይችላል ፕሮግራም። ይሄ ጥሩ አጋጣሚ ይመስለኛል። በተረፈ ደግሞ ቪኦኤ ለአሃዱ ሰራተኞች፣ ጋዜጠኞች ስልጠና ሊሰጥ፣ training ሊያደርግ ይችላል። አንዳንድ technical support ም ያገኛል ብዬ ገምታለሁኝ። እና ይሄ ትብብር በጣም ጥሩ መንገድ የከፈተ ይመስለኛል። ኢትዮጵያ ውስጥ ያሉ ሁኔታዎች በተለይም አሁን በአሁኑ ሰዓት አዳዲስ ለውጦች፣ ለውጦቹን ደግሞ በየጊዜው የሚገጥማቸው challenge ኦች ስላሉ እሱም በሚመለከት ያተኮረው ፕሮግራም ይኖረናል። በአሁኑ ሰዓት በአማርኛ፣ በአፋን ኦሮሞና በትግርኛ የምናሳልፈው 2 ሰዓት ተኩል ነው በድምሩ። ይሄ በእጥፍ ይሄድና በቀን 5 ሰዓት ፕሮግራም ይኖራል ማለት ነው። በዚህ ረገድ የኢትዮጵያን ነክ የሆኑ፣ የኤርትራን ነክ የሆኑ፣ ከዛም አልፎ አፍሪካን ቀንድ በሚመለከት አንገብጋቢ የሆኑ ጥያቄዎችን ለምሳሌ ስለ ዴሞክራሲ ግንባታ፣ ስለ ፌዴሬሽን፣ ስለ ህገ መንግስት፣ ደግሞ ነፃ ሚዲያ በዴሞክራሲያዊ ሂደቱ ስለሚኖረው ሚና ሁሉ ሰፋፊ ፕሮግራም ይኖረናል። በውይይት መልክ ሊሆን ይችላል። Call-in show ማለትም እንግዳ ጋብዘን አድማጮች እየጠየቁ የሚቀርብ ፕሮግራም ሊሆን ይችላል። ሪፖርት በማድረግ ሊሆን ይችላል። ሰፊ አጋጣሚ ይኖረናል ማለት ነው። በተለይም ደግሞ የአድማጮቻችን ፍላጎት እና የልብ ትርታ ሀሳባቸውን በመከተል ሁልጊዜ ፕሮግራም ለማዘጋጀት ዝግጁ እንሆናለን። አድማጮች ደግሞ እድሉ ይኖራቸዋል። ሀሳብ ማቅረብ ይችላሉ። ፕሮግራም ሊጠይቁ ይችላሉ። ይሄ እድል ሰፊ ጎዳና ይከፍታል ብዬ ነው የማስበው። በዚህ ረገድ ከአሃዱ ጋር የምናደርገው ትብብር በጣም በጣም በበጎ ዓይን የምንመለከተውና ብዙ ተስፋ የሚያደርግበት ትብብር ነውና በዚህ በኩል የተሰማኝ ደስታ ልገልጽ እፈልጋለሁ። በተረፈም እንኳን ደስ ያላችሁ። አድማጮችም በጥሞና ስለተከታተላችሁኝ አመሰግናለሁ።